ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት እንደሚታወቁ በእኛ ሰዓት አቆጣጠር 11 ሰዓት ላይ ሊቨርፑል ከበርነማውዝ በአንፊልድ ሮድ የሚደረግ ጨዋታ አለና ከዛ ጨዋታ በፊት አንዳንድ መረጃዎችን ለመስጠት ይዤላችሁ ቀርቤያለሁ። መረጃዎቹ እንደምትወዷቸው ተስፋ አድርጋለሁ። እስከ መጨረሻው ደቂቃ አብራችሁን እንድትቆዩ እየጋበዝኩኝ ቀጥታውን ወደ መረጃዎቹ እንገባለን ማለት ነው። እንደሚታወቀው የእንግሊዝ ፕሪሚየር ሊግ አምስተኛ ሳምንት ላይ ደርሷል። ሁለቱም አራት አራት ጨዋታዎችን አድርጓል። ሊቨርፑልም ከአራቱ ጨዋታዎች ሶስቱን አሸንፎ በአንዱ ተሸንፎ በባለፈው ሳምንት በአንፊልድ ላይ በኖቲንግሃም ፎረስት 1-0 ተሸንፎ በ9 ነጥብ በመሰብሰብ አራተኛ ደረጃ ላይ ተቀምጧል። ከሲቲ፣ አርሰናልና ከኒውካስል በመቀጠል በርንማውዞች ደግሞ ከአራቱ ጨዋታዎች አንዱን አሸንፈው ሁለቱን አቻ ወጥቶ አንዱን ደግሞ ተሸንፈዋል። የተሸነፉትም በአራተኛው ሳምንት ከቼልሲ ጋር ባደረጉት ጨዋታ ነበር። በዛም ጨዋታ 1-0 በሆነ ውጤት ነበር የተሸነፉት። በዛ ጨዋታ ላይም በርንማውዞች ቀዳሚ የሚያደርጋቸውን 1-0 እንዲሆኑ የሚረዳቸውን ኳስ በፔናልቲ አግኝተው ነበር። ግን ኢቫን ኒልሰን ሳይጠቀምበት ቀርቶ ነው 1-0 ተሸንፈው የወጡት እንጂ በዛ ቢያገቡት ኖሮ 38ኛው ደቂቃ ላይ ነው፣ 0-0 እያሉ ነበረ ፔናልቲውን ያገኙት። ያንን አገብተው ቢሆን ኖሮ የጨዋታው ራሱ ቅርጹ ሊቀየር የሚችልበት chance ነበረ። ግን መጨረሻ ላይ 1-0 ተሸንፈው ወጥተዋል። ያሸነፉት ደግሞ ኤቨርተንን ነው። እንደ በጣም በሚገርም ጨዋታ ማለት ነው። ከ2-0 ተነስቶ ባለቁት 10 ደቂቃዎች፣ በመጨረሻዎቹ 10 ደቂቃዎች ላይ ነው ሶስት ጎል አግብተው አሸንፈው መውጣት የቻሉት ማለት ነው። እና የበርንማውዙ አሰልጣኝ ማለት ነው ከተሾመ ሰዓት ጀምሮ በጣም ጠንካራ team ነው እየሰራ ያለው። ባለፈው season ራሱ 12ኛ ደረጃ ላይ ይዞ ነው አጠናቀው የወጡት። እንደውም ወራጅ ቀጠና ራሱ ይገባሉ ተብሎ ተፈርቶ ነበር፣ ሊወርዱም ይችላሉ ተብሎ ስጋት ነበረ። ግን 12ኛ ደረጃ ላይ እንዲፈጽሙ አድርጓቸዋል። እና አጨዋወቱ ራሱ high የሆነ aggressive የሆነ ፕሬስ ነው የሚያደርጉት፣ በጣም ነው የሚጫኑት። በዚህም አምና እንዳየነው ሊቨርፑል ሜዳ ላይ ማለት ነው ባለፈው season ላይ 1-0 ሁላ መምራት ችለው ነበር። በእርግጥ ከዛ በኋላ በዲያጎ ጆታ፣ ዲያዝ እና በሳላ ጎል 3-1 ተሸንፈው ቢወጡም ግን በ aggressive፣ በጣም aggressive ነው የሚጫወቱት እና በዛም የተገኘ ኳስ ነው 1-0 መምራት የቻሉት። እንደውም የመጀመሪያዎቹ 10 15 ደቂቃዎች ራሱ በጣም ሲጫኑ ነበር። ከአንድ በላይ ጎል ራሱ ማግባት የሚችሉ ነበረ። ግን ያው ያ ሳይሆን ሊቨርፑል አሸናፊነት 3-1 በሆነ ውጤት አልቋል። እና ጠንካራ የሆነ team ነው ያላቸው አሁን ራሱ። በዛ ላይ ደግሞ ከዚህ ጨዋታ በፊት አንድ ሳምንት ሙሉ አርፈው ነው የመጡት ሊቨርፑል ለሻምፒዮንስ ሊግ በሚሄድበት ሰዓት። እነሱ ግን ምንም አይነት ጨዋታ ሳይኖራቸው ነው ሲዘጋጁ የነበሩት ለሊቨርፑል ጨዋታ ማለት ነው። እና ጠንካራ የሆነ team ያላቸው ይመስለኛል። ያስፈረሙት አዳዲስ ተጫዋቾች ራሱ በጣም አሪፍ የሚባሉ ናቸው። በጉዳት ዙሪያ ስንመለከት ከሊቨርፑል አሊሰን አሁንም አጠራጣሪ ነው። የመግባት chance በጣም ዝቅተኛ ነው እየሆነ ያለው። ኤሊየት ደግሞ ጭራሽ ገና 5 ሳምንት ምናምን የሚቀረው ነው። በበርንማውዝ በኩል ደግሞ ታይለር አደምስ እና ዳንጎ ኦታራ የሚባለው ተጫዋች ነው ጉዳት ላይ ናቸው። ከነዚህ ተጫዋቾች በስተቀር ሁሉም ለጨዋታው ብቁ ናቸው። ኬፓ አሪዛባላጋም ለጨዋታው ብቁ ነው። ባለፈው ሳምንት ከቼልሲ በውሰት እንደሚሄዱ መጠን ለቼልሲ ጨዋታ ላይ ሳይጫወት ቀርቶ ነበረ። በአሁኑ ግን ማለት ነው ለምርጫ ይቀርባል። በበርንማውዝ በኩል። በሊቨርፑል በኩል ከአሊሰን እና ከኤሊየት በስተቀር ሁሉም ዝግጁ ናቸው። ያለፉትን አምስት ጨዋታዎች ስንመለከት ደግሞ ሊቨርፑል ከበርንማውዝ ጋር ያላቸው ማለት ነው የእርስ በርስ ግንኙነት ስንመለከት ሊቨርፑል አራቱን ሲያሸንፍ በርንማውዞች ደግሞ አንዱን ብቻ ነው ማሸነፍ የቻሉት። ባለፈው የመጨረሻ ጨዋታ የተገናኙ ሰዓት ሊቨርፑል 4-0 ማሸነፍ ችሎ ነበር በርንማውዝ ሜዳ ላይ ድረስ በመሄድ። በአንፊልድ የተደረገውን ቅድም እንዳልኳችሁ 3-1 ነበር ማሸነፍ የቻሉት። ግን በርንማውዝ ሜዳ ድረስ ሄደው ደግሞ 4-0 ነበር የመጨረሻውን ግንኙነት ማሸነፍ የቻሉት። እስከ ዛሬ ድረስ በአንፊልድ 10 ጊዜ ተገናኝተዋል ከበርንማውዝ ጋር። ግን እስካሁን ድረስ በርንማውዞች ሊያሸንፉ አልቻሉም። በዘጠኙ ሲሸነፉ አንዱን ብቻ ነው አቻ የወጡት። ግን ይሄ ሪከርድ የሚሰበር ነው። አሁን ባለፈው በርንማውዝ ራሱ፣ ኖቲንግሃም ፎረስት ራሱ ከ19 ከ69 ምናምን በኋላ ነው ለመጀመሪያ ጊዜ ሊቨርፑል ላይ ማሸነፍ የቻሉት። እና ይህንን ሪከርድ ራሱ የማይሻሻልበት ምንም ነገር የለም። ስለዚህ ተጫዋቾቹ በደንብ ጠንክረው መግባት ነው ያለባቸው ይህንን ሪከርድ እነሱም እንዳይሰብሩት ማለት ነው። እስካሁን በሊጉ ላይ ደግሞ 14 ጊዜ መገናኘት ችለው ነበር። በእነዚህ 14 ግንኙነቶች ሊቨርፑል 43 ጎሎችን ማግባት ችሏል። እንደሚታወቁ ከሊቨርፑል ከፍተኛው 9-0 በሆነ ውጤት በርንማውዞችን አንፊልድ ላይ ማሸነፉ ትዝ ይለናል። በጣም ብዙ ጎል የተስተናገደበት ጨዋታ ነው በሁለቱ መሀል የተደረገ። እና ከነዚህ ካደረጉት 14 ጨዋታዎች ማለት ነው 13ቱ ላይ ሊቨርፑሎች ማግባት ሲችሉ በአንዱ ብቻ ነው ሳያገቡ የወጡት። ከነዚህም ደግሞ ውስጥ ማለት ነው ስምንቱን ሊቨርፑሎች ጎል ሳይቆጠርባቸው ወጥቷል። በ clean sheet ጎላቸውን ሳያስደፍሩ ወጥቷል። ከነዚህ ካለፉት 10 ጨዋታዎች ደግሞ ማለት ነው በ10ሩ ግንኙነታቸው የመጨረሻውን 10 ግንኙነቶች ሰባቱ ላይ ጎል አልተቆጠረበትም የሊቨርፑል team ማለት ነው። እና ጠንካራ የሆነ ጨዋታ ይሆናል ብዬ ተስፋ አደርጋለሁ። እነሱም aggressive የሆነ አጨዋወት ስለሚጫወቱ፣ በተለይ ተጫዋቾቻቸው ራሱ በጣም አሪፍ ተጫዋቾች አሏቸው። ለምሳሌ አንቶኒ ሴሜኒዮ በጣም ጎበዝ ተጫዋች ነው። በኤቨርተን ጨዋታ ላይ ራሱ የእሱ ጎል ነው ለ comeback ኡ ራሱ ትልቅ አስተዋጽኦ ያደረገው እና አሁን በ team ኡ ላይ ከፍተኛ ጎል አግቢም እሱ ነው። ሁለት ጎል በማግባት ማለት ነው። ሁለት ጎል አግብቶ አንድ assist በማድረግ የበርንማውዝ ከፍተኛ ጎል አግቢና ከፍተኛ assist ያደረገ ተጫዋች ነው። በሊቨርፑል በኩል በእርግጥ ሳላና ዲያዝ አሉ ሶስት ሶስት ጎል በማግባት። እና በጣም መታየት ያለበት ተጫዋች ቢኖር ይሄ ሲሞኒ የሚባለው በጣም ፈጣን ተጫዋች ነው። እና ባለፈው የኖቲንግሃም ፎረስትን ጨዋታ ስናይ ማለት ነው በ counter attack ነበር በደንብ ሲሄዱ የነበረው እና በጣም ፈጣን ካልሰን ኦዶዬ ራሱ በጣም ፈጣን ተጫዋች ነው። እና ይሄም ራሱ ሴመኑ ራሱ ልክ እንደ እሱ በጣም ፈጣን ተጫዋች ነው እና በ counter attack ራሱ ሊቨርፑልን ሊያጠቁ የሚችሉበት chance አለ። በእርግጥ ከ low block የተለየ ነው የነሱ አጨዋወት። የኖቲንግሃም ፎረስቶች በጣም ጥቅጥቅ ብሎ ወደ ኋላ ተስበው ነበር ሲጫወቱ የነበረው። እነዚህ ደግሞ በጣም በ aggressive ነት እኩል ለእኩል የሚጫወቱ አይነት ናቸው። የሚጋጩ አይነት ነው። በጣም ፈጣን ነው የሚጫወቱት፣ ፕረስ ነው የሚያደርጉት እና በእንደዛ የሚል ለወጥ ያለ አጨዋወት አላቸው። በእርግጥ ግን ፈጣንም ናቸው በዛው ላይ እና መታየት ያለበት ተጫዋች ነው አንደኛ እሱ። በሌላ መረጃችን ደግሞ ዛሬ ጆ ጎሜዝ ለሊቨርፑል የሚጫወት ከሆነ በክለቡ 250ኛው ጨዋታ ይሆናል ማለት ነው። በአጠቃላይ በሁሉም competition ኖች ማለት ነው 250 ጨዋታዎችን አድርጓል። በእርግጥ በጣም ትንሽ የሚባል ነው። ምክንያቱም እንደቆየበት አመት ስንመለከት በብዛት በጉዳት ሲሰቃይ የነበረ ነው። አምናን እንዲሁም ብዙ ጨዋታዎችን መጫወት የቻለው አምናን ከስንት ጊዜ በኋላ፣ ከብዙ አመት በኋላ ማለት ነው። ቢያንስ 10 አመት ምናምን ቆይቷል። ግን በዛ እንትን ውስጥ ብዙ ሲጎዳ ነበር። አምና የተሻለ ተጫውቷል። በክንፍ ተጫዋችነት በነ አርኖልድ እና በሮበርትሰንም ቦታ እየተካ ሲጫወት ነበር አምና እንዳየነው እና ብዙ ጨዋታዎች መጫወት ይችላል። ዛሬ የመጫወቻ chance የሚያገኝ ከሆነ 250ኛው ይሆናል። ሌላኛው የያዝነው መረጃ ደግሞ መሀመድ ሳላን የሚመለከት ይሆናል። መሀመድ ሳላ በርንማውዞች ላይ ብዙ ጎል አግብቷል። እስካሁን ድረስ ዘጠኝ ጎል አግብቷል እና በአሁኑ የሚያገባ ከሆነ 10ኛ ጎሉ ይሆናል ማለት ነው። ይህም ትልቅ ነገር ነው። በተለያዩ ቡድኖች ላይ ብዙ ጎሎችን ማግባት የቻለ ተጫዋች ነው እና አሁን በርንማውዝ ላይ የሚያገባ ከሆነ 10ኛ ጎሉ ሆኖ መመዝገብ ይችላል። እስካሁን ድረስ ሊቨርፑል ካደረጋቸው 143 የሜዳው ጨዋታዎች ማለት ነው፣ ያለፉት 143 ጨዋታዎች አምስቱን ብቻ ነው እስካሁን ድረስ የተሸነፉት፣ ደጋፊው ባለበት ማለት ነው። ይሄ በኮቪድ ሰዓት ያለውን ሳይጨምር ደጋፊ እያለ ካለፉት 143 ጨዋታዎች አምስት ጊዜ ብቻ ነው የተሸነፉት። አምስተኛው የባለፈው የኖቲንግሃም ፎረስት ጨዋታ ነው። ካለፉት ደግሞ 98 ጨዋታዎች ደጋፊው ባለበት አምስት ብቻ ነው ጎል ሳያስቆጠር የወጣው። በሌላዎቹ በ93ቱ ጨዋታዎች ላይ ቢያንስ አንድ ጎል አግብቷል ማለት ነው። ዛሬም ያገባል ብዬ ተስፋ አደርጋለሁ። ጨዋታውንም እንደ ባለፈው ተመሳሳይ 3-1 የሚያሸንፍ ይመስለኛል። ሊቨርፑሎች ጎል clean sheet የሚወጡ አይመስለኝም ዛሬ። የአሊሰንም ነገር ገና አስተማማኝ አይደለም፣ ላይገባ የሚችልበት chance በጣም ሰፊ ነው። ኬለር ደግሞ ገና rhythm ኡን ያገኘ አይመስለኝም። እስካሁን ድረስ ምንም አይነት ጨዋታ ስላልተጫወተ አምናም እንዳየነው ወደ rhythm ኡ እስኪገባ ድረስ ትንሽ ተቸግሮ ነበርና ዛሬም ሊቸገር ይችላል በቋሚነት ከጀመረ። ያሉት መረጃዎች እነዚህን ይመስላሉ። አሁን ደግሞ ወደ ግምታዊ አሰላለፉ እንገባለን። ከዛ በፊት ግን subscribe ያላደረጋችሁ ካላችሁ subscribe እንድታደርጉ ጋብዛችኋለሁ። ደውሏንም በመጫን ሁሌ በምንለቅበት ሰዓት ወደ እናንተ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። አሁን ቀጥታ ወደ ግምታዊ አሰላለፍ ስንገባ በበረኛ በኩል የሚገባው ኬለር ነው ይገባል ተብሎ የሚጠበቀው፣ ምክንያቱም የአሊሰን ጉዳት አለ እና ያ ጉዳት ገና እስካሁን ድረስ ምንም የተባለ ነገር ስለሌለ፣ በዛ ላይ ደግሞ training ገና ስላላደረገ ዛሬ መግባት chance ኡ በጣም አነስተኛ ነው። ስለዚህ ኬለር ነው በበረኝነት ላይ ያስቀመጥኩት እኔ በበኩሌ። ወደ ተከላካዮቹ ስንገባ ደግሞ በቀኝ ክንፍ በኩል አሌክሳንደር አርኖልድ ዛሬም በቋሚነት የሚጀምር ሲሆን በመሀል ተከላካይነት ደግሞ የሚጣመሩት ቫንዳይክና ኮናቴ ይመስለኛል። አሁን በተከታታይ ከአምስተኛ ጨዋታቸው ማለት ነው እና ሁለቱም የሚጣመሩ ይመስለኛል። የአርኔ ስሎትም ቋሚ አሰላለፉ ይሄ ይመስለኛል። የሁለቱ ጥምረት ጥሩ የሚባል ነው። እስካሁን ድረስ የተቆጠረባቸው ሁለት ጎል ብቻ ነው እና አሪፍ ጥምረት ነው። የኳንዛ ነገር ቀጣይ ከሊግ ካፕ ላይ ከዌስትሃም ጋር ከሚደረገው ጨዋታ ላይ በቋሚነት የሚጀምር ይመስለኛል። በዚህ ጨዋታ ላይ ግን ኮናቴና ቨርጅል ቫንዳይክ ይሆናል መሀሉን የሚጀምሩት። በግራ ክንፍ በኩል ደግሞ ዛሬ ወደ ሮበርትሰን ወደ ቋሚነት ይመለሳል። ባለፈው በኤሲ ሚላን ጨዋታ ላይ ሲሚካስ ነበረ ወደ ቋሚነት ገብቶ የነበረው። በሮበርትሰን ሙሉ ጨዋታውን አልገባም ነበር፣ bench ነበረ።
በአሁኑ ጨዋታ ግን ሮበርትሰን ወደ ቋሚነት የሚመለስ ይመስለኛል። መሀሉን ስንመለከት ደግሞ መሀል ላይ አሁንም የሚገቡት double pivot ኡ ላይ ማካሊስተር እና ግራቨንበርች ይሆናሉ ብዬ ነው ተስፋ ማድረገው። እስካሁንም ድረስ ሁለቱን ጥምረት ነው ይዞ እየገባ ያለው። ምናልባት ከዌስትሃም ጋር ሁለቱም ላይገቡ የሚችሉበት ነገር ስላለ እረፍት ሊሰጣቸው ይችላል። በአሁኑ ግን ግራቨንበርችን እና ማካሊስተርን ይዞ ይገባል ብዬ አስባለሁ። በ10 ቁጥር ላይ አሁንም ሶቦዝላይን ይዞት ይገባል። ሶቦዝላይ በጣም እየወደደው ያለው ተጫዋች ይመስለኛል። ምክንያቱም ፕረስ ሲያደርግ በጣም የተሻለ ነው፣ ፈጣን ነው፣ ጉልበትም ስላለው ፕረስ ለማድረግ የሚመች አይነት ተጫዋች ስለሆነ አሁንም እሱን በቋሚነት የመግባት chance አለ። ኤሊየት ቢኖር ኖሮ እንኳን ቢያንስ ሊቀይር የሚችልበት chance ነበረ። በእርግጥ አሁን ከርቲስ ጆንስም አለ። ከርቲስ ጆንስ ሶስቱም ቦታ ላይ መጫወት የሚችል ተጫዋች ነው፣ ግን ገና ከጉዳት የተመለሰ ተጫዋች ስለሆነ ምናልባት ተቀይሮ የመግባት chance ይኖረዋል። ግን ሶቦዝላይን የሚቀይረው አይመስለኝም፣ energy ውን ስለሚፈልገው ማለት ነው። በፊት ለፊት በኩል ደግሞ ማለት ነው በቀኝ ክንፍ ላይ መሐመድ ሳላህ አሁንም የሚገባ ተጫዋች ይሆናል ብዬ ተስፋ የማደርገው። ገና ቼዛ ወደ rhythm ኡ ገና ስላልገባ ቼዛ ነው በሳላ በኩል ሊጫወታል ተብሎ የሚጠበቀው፣ ግን እስካሁን ድረስ እሱ rhythm ኡን ስላላገኘ ምናልባት ተቀይሮ የሚገባበት chance ይኖራል። በቋሚነት ግን ሳላ ይሆናል የሚጀምረው። በግራ ክንፍ በኩል ደግሞ ዲያዝ ወደ ቋሚነት የሚመለስ ይሆናል የሚመስለኝ፣ እንደዛ ነው። በእኔ በኩል ግምታዊ አሰላለፌ እንደዛ ነው። ዲያዝ በባለፈው ሳምንት ተቀይሮ ነበረ ገብቶ የነበረው። ኮዲ ጋክፖ ነበር በቋሚነት የጀመረው ከኤሲ ሚላን ጋር በነበረው ጨዋታ እና አሁን ዲያዝን ወደ ቋሚነት የሚመልሰው ይመስለኛል። በ9 ቁጥር ቦታ ግን ዲያጎ ጆታን bench የሚያደርገው ይመስለኛል። ከኑኔዝ የመጀመሪያ ጨዋታውን ሊያደርግ ይችላል ብዬ ነው ተስፋ የማደርገው። ምክንያቱም በባለፈው ጨዋታ ራሱ በነበሩት ሁለቱም ጨዋታዎች ላይ ከዲያጎ ጆታ ጥሩ አይደለም የነበረው። በኖቲንግሃም ፎረስት ጨዋታ ላይም እንዲሁም በኤሲ ሚላን ጨዋታ ላይ ጥሩ አቋም አይደለም የነበረው። እስካሁን ጎል የሚያገባው የመጀመሪያው ጨዋታ ኢፕስዊች ጋር ካደረጉት ጨዋታ በኋላ እስካሁን ድረስ ምንም አይነት ጎል ማግባት አልቻለም እና ምናልባት ለዳርዊን ኑኔዝ የመጀመሪያ chance የሚሰጡት ይመስለኛል እና ይህንን ይሆናል የኔ ግምታዊ አሰላለፍ። ለማስታወስ ያህል በረኛ ላይ ኬለር፣ ተከላካይ ላይ ደግሞ ሮበርትሰን፣ ቫንዳይክ፣ ኮናቴና አርኖልድ ሲሆኑ መሀል ላይ ሶስቱ ደግሞ ግራቨንበርች፣ ማካሊስተር እና ሶቦዝላይ ሲሆኑ የፊት ለፊት መስመር ላይ ደግሞ ሙሐመድ ሳላህ፣ ኮዲ ጋክፖ እና ዳርዊን ኑኔዝ ይሆናሉ ብዬ ነው የምገምተው። እንግዲህ የእናንተን ግምት comment ላይ ጻፉልን። ጨዋታው ስንት ለስንት ያልቃል የሚለውን ነገርም comment ላይ በዛው እንድታሳውቁን በአክብሮት እጠይቃለሁ። እንግዲህ ለዛሬ ያስኩላችሁ ይህን ይመስላል። ከጨዋታው በኋላ ደግሞ ስለ ጨዋታው አንዳንድ ነገር ምላችሁ ይሆናል። አሁኑ ግን አበቃው።